በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አደባባይ ላይ ከምታከብራቸው አበይት በዓላት አንዱ የመስቀል በዓል ነው። ታዲያ ይህ የመስቀል በዓል ከሚከበሩባቸው ቦታዎች አንዱ መስቀል አደባባይ ነው። ሰላምታችን አርሳልም። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት እየተዘጋጀ የሚቀርብላችሁ የመስቀል በዓልና መስቀል አደባባይ ገጽታው ምን ይመስላል የሚለው ሲሆን፣ ስለ መስቀል በዓልና መስቀል አደባባይ ገጽታው ምን እንደሚመስል፣ እንዴት እንደሚከበር፣ አሁንም ምን አይነት ዝግጅት እየተደረገ እንዳለ የሚገልጹልን እንግዶች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። መጽሐፍ ቅዱስ የመስቀሉ ነገር ለማያምኑት ሞኝነት፣ ለእኛ ለምናምነው ደግሞ ድህነትና ኃይል ነው በማለት ስለ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ፈዋሽነትና ኃይል ሰጭነት ይነግረናል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ለ300 ዘመናት ተቀብሮ ከነበረበት ቦታ ንግሥት እሌኒ መስከረም 16 ቀን እንጨት ሰብስባ ደመራ ደምራ ዕጣን በማጨሷ መስቀሉ የተቀበረበት ቦታ ተገልጾላት መስከረም 17 ቀን ቁፋሮ ያስጀመረችበት ቀን በመሆኑ የክርስቲያኖች ልዩ የድል ቀን ተብሎ በየዓመቱ መስከረም 16 እና 17 ቀን በደመቀ ሁኔታ ይከበራል።
የመስቀል ደመራ በዓል ቤተክርስቲያናችን በአደባባይ ከምታከብራቸው በዓላት ግንባር ቀደምና ተጠቃሹ በዓል ነው። በርካታ ሕዝበ ክርስቲያን በአደባባይ ተገኝቶ በፍቅር፣ በአንድነት፣ በመተሳሰብ በአዲስ ዓመት ብስራት የሚያከብረው በዓል ነው የመስቀል በዓል። ስለዚህ ታላቁ በዓላችን ነው። ይህንን ታሳቢ ማድረግም የተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ በማይዳሰስ ቅርስነት የመዘገበው በዓል መሆኑም ይታወቃል። መስቀል አደባባይ በተለይ ደግሞ በሀገራችን በማዕከል ደረጃ በከፍተኛ የሕዝብ ቁጥር ያለው ወጥቶ የመንግስት ባለስልጣናት፣ አምባሳደሮች፣ የውጭ ሀገር እንግዶች በተገኙበት በደማቅ ሃይማኖታዊ ስነ ስርዓት እንደሚከበርና ተወዳጅ ተናፋቂ በዓል እንደሆነ ይታወቃል። መስቀል አደባባይ ለረጅም ዓመታት የመስቀል በዓል ሲከበርበት የነበረ በዓል እንደሆነ ይታወቃል። ከዛ ውጭም ልዩ ልዩ ማህበራዊ፣ ኪነ ጥበባዊና ስፖርታዊ ዝግጅቶች የሚከናወኑበት የሀገሪቱ ታላቅ አደባባይ በመሆን እያገለገለ ያለ መሆኑ ይታወቃል። በዋናነት የመስቀል አደባባይ ነው። ይሄ አደባባይ እንግዲህ ለበርካታ ዓመታት ጥገና አልተደረገለትም። እንደሚታወቀው በእይታም ብዙ ቀረብ ብሎ ተመለከተው የተጎሳቆለና የተበለሻሸ ነገር አለው። መጸዳጃ የሆነበት ቦታ አለ። ልዩ ልዩ ባነሮች፣ ማስታወቂያዎች የሚሰቀሉበት ከከተማው ገጽታና ከአካባቢው አደባባዩ ጥንታዊነት አንጻር ሲታይ ብዙ ለእይታ ምቹ ያሉ ነገሮች አሉትና አደባባዩ የላይኛው ክፍል በኤግዚቢሽን ማዕከል አካባቢ ያለው በመስቀል በዓል አከባበር ወቅት በተለያዩ ፎቶችን የምንመለከታቸው ልዩ ልዩ ባነሮች አሉ። የባንክ ቤቶች፣ የተለያዩ ማስታወቂያዎች ባነሮች አሉ። እነሱ ከበዓል ገጽታ አንጻር ስንመለከታቸው የበዓሉን መልእክት ከማስተላለፍ ይልቅ የተለያዩ መልእክቶች የሚያስተላልፉ መሆናቸው ይታወቃል። ይህንም በመሰረቱ የሚቀይር ነው የመስቀል አደባባይ ፕሮጀክት። ምክንያቱም እዛ አካባቢ አምስት ግዙፋን ስክሪኖች ይተከላሉ። እነዚህ አምስት ግዙፋን ስክሪኖች በመስቀል ጊዜ የመስቀል በዓልን መስቀል በዓል ከመድረሱ 5 ቀን በፊት ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታዘጋጃቸውን መልእክቶች በነዛ ስክሪኖች አማካኝነት የማስተዋወቅ ስራ ይሰራባቸዋል። የመስቀል ዕለት ደግሞ የመስቀል አደባባይ የሚከናወነው ስርዓት በሙሉ በዛ ስክሪን አማካኝነት የሚተላለፍበት ነው የሚሆነው።
የመስቀል በዓል በመላ ሀገሪቱ የሚከበር ሃይማኖታዊ በዓል በመሆኑ የአዲስ አበባና አካባቢዋ ማህበረሰብም መስከረም 16 ቀን አመሻሽ ላይ በመስቀል አደባባይ ተሰባስበው ያከብሩታል። የመስቀል በዓል ለ2013 ዓ.ም በመስቀል አደባባይ ለማክበር የተደረገውን ቅድመ ዝግጅትና የመስቀል አደባባይ ሁኔታ ምን ይመስላል?
በአሁኑ ሰዓት የመስቀል አደባባይ ለዘንድሮ በዓል ማክበር በሚያስችል ደረጃ ዝግጁ ሆኗል።
በጣም በሚገርም ሁኔታ ከተሰሩ የግንባታው ስራዎች ውስጥ በጣም ገራሚና ጥሩ ሆኖ የተመለከትነው መስቀል እንትን ዳመራ የምንደምርበት ሰርክል ቦታ ወደ ታች ሁለት ፎቅ አለው። እንግዲህ የመኪና parking ያልነው ፎቅ አለ፣ ሁለት ፎቅ። እሱ መሬቱ ድረስ ዳመራዋ የምትቀመጥባት ቦታ ክፍት ነች። የነበረው አፈር፣ ዳመራ የነበረበት አፈር ራሱን እንደጠበቀ እስከ ፎቁ መጨረሻ ድረስ ይወጣና መሬት ላይ ነው ዳመራው የሚያርፈው። ይሄ ሃይማኖታዊ ትውፊቱን ከማስጠበቅ አንጻር የራሱ የሆነ ሚና ያለውና በከፍተኛ ቴክኖሎጂና ጥንቃቄ የተገነባ ነው ያለው። ይሄ ተጠናቋል። ዳመራ ለዳመራ ዝግጁ ሆኗል። ስለዚህ በመስቀል አደባባይ በ2013 ዓ.ም. የምናከብረው በዓል በነበረው የደመራ ቦታ ላይ ስርዓት ባለው መንገድ የምናከብርበት እድል አለ ማለት ነው።
በዓለ መስቀል በዩኔስኮ ተመዝግቧል። በዩኔስኮ በቅርስነት ሲመዘገብ እኮ መንፈሳዊ አገልግሎቱ ብቻ ሳይሆን ቦታውን ጭምር ነው የተመዘገበው። ስምኛለ መስቀል አደባባይ ለምሳሌ በዩኔስኮ ሲመዘገብ መስቀል አደባባይም ጭምር ነው የተመዘገበው። የጎንደር በዓለ መስቀል የሚያከብሩበት አደባባይ ነው የተመዘገበው። የአክሱም የርዕሰ አድባራት ወገዳማት አክሱም ጽዮን መስቀል በዓል የሚያከብሩበት ቦታም ጭምር፣ በአጠቃላይ ከ40,000 በላይ የደመራ ቦታዎች ጭምር ነው መስቀል አደባባይ ተብሎ የተመዘገበው ማለት። በዚህ ብቻ አይደለም። በውጭ ሀገር ያሉ ምእመናን ምእመናት የሚያከብሩበት በዓለ መስቀል ቦታም ራሱ መስቀል አደባባይ በዩኔስኮ ተመዝግበዋል ማለት ነው። ለሚሰማ ሁሉ ማወቅ መቻል አለበት። ስለዚህ መስቀል አደባባይ እስከ መጨረሻ እስከ ዕለተ ምጽአት መስቀል አደባባይ ነው። በቃ ሌላ ምንትን የለው ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል በዓል አደባባይ ላይ ከምታከብራቸው ሃይማኖታዊ አበይት በዓላት አንዱና ዋነኛው በመሆኑ ሃይማኖታዊና መንፈሳዊ እይታው ከሀገር ውስጥ አልፎ መላውን ዓለም በጉጉት የሚጠብቁትና የሚታደሙበት በዓል ነው። ይህ በዓል ከጥንት ጀምሮ በመስቀል አደባባይ እየተከበረ የመጣ ሲሆን በዓሉም ቅዱስ ፓትርያርኩና ብፁዓን አባቶች እንዲሁም እንግዶችና ከፍተኛ የመንግስት ባለስልጣናት ይታደሙበታል። በዚች ቀን መስቀል አደባባይ ምድር በብርሃን ተሞልታ አደባባዩ በመስቀል ምልክት አሸብርቆ ይታያል። ይህንን ክብረ በዓል በአሁኑ ሰዓት መስቀል አደባባይ ላይ ካለው ግንባታ ጋር ተያይዞ የአከባበሩ ሁኔታ ምን ይመስላል ብለን ጠየቅን።
2013 መስቀል በዓል አደባባዩ ዝግጁ ነው ለበዓል ለማክበሪያ። አሁን ያ ጉድጓድ የነበረ የዛሬ ሳምንት 15 ቀን ያየነው የለም። አሁን ተሞልቷል፣ በኮንክሪት ተሞልቶ ከአስፋልቱ ጋር ተገናኝቷል። ስለዚህ ካህናት እያሸበሸቡ ሄደው ዳመራው ድረስ ስርዓት የሚፈጽሙበት፣ ሃይማኖታዊ ስርዓት የሚፈጸምበት ቦታ ዝግጁ ነው። ከዛ ውጪ ያለው ክፍት የነበሩ ቦታዎች ሁሉ ተሟልተዋል። በተሟላ ሁኔታ ነው ያሉት። አጠቃላይ ፕሮጀክቱ በግንባታ ላይ ነው ያለው። በግንባታ ላይ ያለ ፕሮጀክት ከመሆኑ አንጻር ግን የተሰሩት ስራዎች አሁን በዓሉን ለማክበር በሚያስችል ደረጃ የተሰሩት ስራዎች ሲመዘኑ የተሻለ ውጤት የተመዘገበበት ሆኖ ነው የሚታየው እና በዓሉ የሚከበርበት ሁኔታ ምቹ ነው። ያለፈው ዓመት ብዙ ፈተናዎች፣ ብዙ ሰው ሰራሽም የተፈጥሮ አደጋዎችም በሀገራችን ተከስተው አሳዛኝ ጊዜ ነው ያሳለፍነው ያለፈው ዓመት። የዘንድሮ ዓመት የተሻለ ዓመት ይሆናል ብለን ነው ተስፋ የምናደርገው ከእግዚአብሔር ጋራ። ስለዚህ በዘንድሮ የመስቀል በዓላችን የመስቀል አደባባይ ፕሮጀክትም በተያዘለት ፍጥነት እንዳይቀጥል ካረጉት አንዱ የኮሮና ቫይረስ መስፋፋት፣ ሁለተኛ የነበረው የአየር ሁኔታ የዝናቡም ትንሽ ጠንከር ያለ የነበረበት ሁኔታ አለ። አጠቃላይ እነዚህ ችግሮች ተካተው ትንሽ ጓተት ያደረገበት ሁኔታ አለ። በአሁኑ ሁኔታ ግን አደባባዩ ለበዓል ለማክበር፣ ሃይማኖታዊ በዓላችን ለማክበር በጣም በተመቻቸ ሁኔታ ነው የተዘጋጀው። ይሄንን ለማድረግ የከተማ አስተዳደሩ ኃላፊነት ወስዶ በዓሉን እንደ ራሱ በዓል ወስዶ በዓሉ በአደባባዩ ላይ በነበረው ስርዓት እንዲከበር ላደረገው ጥረት የከተማ አስተዳደሩን፣ ኮንትራቱን ወስዶ የሚሰሩት ድርጅቶችን፣ የህንፃ አማካሪዎችን፣ በዚሁ ዙሪያ የሚሰሩ ኮሚቴዎችን በዚህ አጋጣሚ ላመስግን እፈልጋለሁኝ። ከዚሁ ጋር በተያያዘ ህዝበ ክርስቲያኑ አሁን ያለውን ተጨባጭ ሁኔታ፣ የኮሮና ቫይረስ ወረርሽኝ እያስከተለ ያለውን ጉዳት ታሳቢ በማድረግ የዘንድሮውን በዓል በውስን ቁጥር ግን ሃይማኖታዊ ስርዓታችን ሳይዛነፍ በተጠበቀ ሁኔታ የሚከበርበት እድል ስላለ እሱን በጸጋ በመቀበል በየቤቱ ሆኖ በቴሌቪዥን ሃይማኖታዊ ስርዓቱን እንዲከታተል፣ በዓሉን በጋራ ከኛ ጋር እንዲያከብር ጥሬን እያስተላለፍኩኝ መጪው አዲስ ዓመት ለሁላችንም የሰላም፣ የጤና፣ የበረከት፣ የደስታ እንዲሆን እመኛለሁ። አመሰግናለሁ።
ቤተ ክርስቲያን ካሏት አበይት በዓላት አንዱና ዋነኛው መስቀል በዓል በመሆኑ ስለ መስቀል በዓል አመጣጥና አከባበር የሚያሳዩና በአደባባይ ላይ የሚታዩ መንፈሳዊ ምርኢቶች የቤተ ክርስቲያንና የሀገሪቷ ልዕልና ቁልጭ አድርጎ የሚያሳይ ነው። ከሕዝበ ክርስቲያኑ አልፎ የሌላው እምነት ተከታይና እምነት የሌላቸው በሙሉ ደስታ የሚፈጥርላቸው በመሆኑ ለታዳሚዎቹ ራሱን የቻለ ትንግርት ይፈጥርባቸዋል። በየዓመቱ ሊቃውንት ጥንድ ድርባቸውን ለብሰው፣ ሰንበት ትምህርት ቤቶቹም ለዕለቱ የሚሆን መዝሙር እየዘመሩ በሚያደርጉት መንፈሳዊ ምርኢት የመስቀል በዓል ከማይዳሰሱ ቅርሶች አንዱና ቀዳሚ ሆኖ በዩኔስኮ እንዲመዘገብ አድርጎታል።
መስቀል የሰላም ምልክት፣ የፍቅር ምልክት፣ የአንድነት ምልክት ነው። ከዚህ የተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ካህናት፣ ምእመናን፣ ምእመናት አጠቃላይ ካህናቱ መስቀላቸው ይይዛሉ። ዲያቆናቱም ተንሥኡ ለጸሎት ሲሉ መስቀል ይዘው ነው። ምእመናንም በመሶበ ወርቅ ሳይቀር፣ በምንበላበት መሶብ ሳይቀር የመስቀል ምልክት ያደርጉበታል። ምእመናን በልብሳቸው ሳይቀር፣ እናቶች አባቶች በልብሳቸው ሳይቀር የመስቀል ምልክት ያደርጉበታል። መስቀል በአጠቃላይ የጥንቱ እንግዲህ ቆስጠንጢኖስ ጠላቱ መክስሚያኖስን ድል ለማድረግ እያንዳንዱ ወታደር በብረቱ በመሳሪያው መስቀል አድርጎ ነው ኃይለኛ ወደ መክስሚያኖስን ድል የነሳው።
መስቀል አደባባይ የመስቀል በዓልን መከበር ከተጀመረበት ጊዜ ጀምሮ መስቀል አደባባይ ተብሎ እንዲጠራም አድርጎታል። ይህ ቦታ ከሚሰራው ፕሮጀክት ቀጥሎ ለበዓሉ ማክበሪያ ምን አይነት ገጽታ ይኖረዋል ብለን አሰብን።
ህዝበ ክርስቲያን በብዛት መምጣት አይችልም። ግንባታ ላይ ያለ ፕሮጀክት ከመሆኑ አንጻር አንደኛው እሱ ነው አንዱ ምክንያት። ሁለተኛው ምክንያት አሁን ያለንበት የኮቪድ-19 ወቅት ነው። የኮሮና ቫይረስ እየተስፋፋ ያለበት ወቅት ስለሆነ በምልአተ ህዝብ በዓሉን ማክበር የሚቻልበት እድል አይኖርም። ስለዚህ ርቀት ተጠብቆ፣ ሃይማኖታዊ ስርዓት ሳይጓደል ሙሉ ሃይማኖታዊ ስርዓቱ ተጠብቆ የሚከበርበት እድል ይፈጠራል፣ በርቀት ማለት ነው። ስለዚህ ውስን ካህናት፣ ውስን የሰንበት ትምህርት ቤት ተማሪዎች፣ ውስን የህብረተሰብ ክፍል ተገኝቶ የክብር እንግዶች፣ የመንግስት ባለስልጣኖች፣ አምባሳደሮች በተገኙበት የነበረው የበዓል ፕሮግራም በሙሉ ተጠብቆ የህዝብ ቁጥር ምልአተ ህዝብ ከመቀነስ በስተቀር በዓሉ በነበረው ድባብ፣ በነበረው ሁኔታ፣ እንደውም በተሻለ ድባብ፣ በጣም እርግጠኛ ነኝ የዛ ጊዜ እናየዋለን። የተለያዩ በዓሉን ሊያደምቁ የሚችሉ ስራዎች በጠቅላይ ቤተ ክህነት ኮሚቴም በተለያዩ ኮሚቴዎች የተዋቀሩ አሉ። እነሱ የሰሩት ስራ አለ። በዛ አማካኝነት ድምቀት ያለው በዓል ይከበራል ብለን ነው የምናስበው። ሁሉም የመንግስትም የግል ሚዲያዎች ይህንን በዓል በቀጥታ ከመስቀል አደባባይ የሚያስተላልፉበት ስርዓትም ስለተዘረጋ የኮቪድ-19 አልፎ በሚቀጥለው ዓመት በተሻለ አደባባዩም ተጠናቆ የተሻለ በዓል የምናከብርበት እድል እስኪፈጠር ድረስ በአሁኑ በዓል በዚህ መልክ ይከበራል ማለት ነው። አለፈ የመስቀል አደባባይ በዓላችን፣ መስቀል ደመራ በዓላችን በጣም በተዋበ ቦታ፣ ማራኪ በሆነ ስፍራ የሚከበርበትን፣ የመኪና ማቆሚያ ቦታ ችግር የሚቀረፍበት፣ እዛ አካባቢ ያሉ የመጸዳጃ ችግሮች፣ አጠቃላይ እዛ የሚታዩ የ electrical ችግሮች፣ በጠቅላላ አደባባዩን ዓለም አቀፍ ደረጃውን የጠበቀ በማድረግ ደረጃ በዓሉን ከፍ ለማድረግና ለማክበር የሚረዳ ይሆናል። ከዚህ ጋር ተያይዞ የሚነሱ ከቤተክርስቲያን ሳታቅ አደባባይ ተቆፈረ፣ ቤተክርስቲያን እንደዚህ ሳትል ምናምን በማለት የሚነሱ ቅሬታዎች እንዳሉ እናውቃለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ ከመስቀል አደባባይ ግንባታ ጋር በተያያዘ ከመንግስት ጋር በቅርበት ነው የምትሰራው። የቁፋሮ ሂደቱ በተጀመረ ማግስት ጀምሮ በጠቅላይ ቤተ ክህነትና በከተማ አስተዳደሩ የኮንስትራክሽን ቢሮ አማካኝነት የተቋቋመ አብይ ኮሚቴ አለ። ይህ አብይ ኮሚቴ አንደኛው part የ technical ኮሚቴዎችን የያዘ ነው። የቤተክርስቲያኒቱ ከፍተኛ የምህንድስና ባለሙያዎች ያካተተ አንድ የቴክኒክ ቡድን አለ። አስተዳደሩን በተመለከተ ደግሞ ከአስተዳደሩ ጋር የምንነጋገርበት፣ አብረን የምንሰራበት ስርዓት ተዘርግቷል። ስለዚህ የ technical ችግሮች እንዳይኖሩ፣ technical ችግሮቹ ሃይማኖታዊ ተጽዕኖ ሊያመጡ እንዳይችሉ፣ በዓሉ የተሻለና የተዋበ ቦታ ላይ ማክበር የሚቻልበት እድል እንዲፈጠር በተለያዩ ማህበራዊ ሚዲያዎች የሚተላለፉ መልእክቶችን ሊመልስ በሚችል፣ ትክክለኛ እውነታውን ሊያሳይ በሚችል ደረጃ ስራዎችን የሚከታተል technical ኮሚቴ አለ። ይሄ technical ኮሚቴ ከግንባታ ተቋራጩ ጋራም ከአማካሪ ድርጅቶቹ ጋር ከከተማ አስተዳደሩ ባለሙያዎች ጋር በመሆን በጋራ እየሰራ ነው የሚገኘው። እያንዳንዱ የግንባታ ስራው በአግባቡ ክትትል ይደረግበታል፣ ውይይት ይደረግበታል። በአጠቃላይ ፕሮጀክቱ የቤተ ክርስቲያኒቱን ሃይማኖታዊ ስርዓት ሊያናጋ የሚችል ምንም አይነት ተጽዕኖ የሚያሳድር ስራ አይሰራም። ይልቅም የአደባባዩ ስፋት፣ የአደባባዩ ማማር በተለይ በሚቀጥለው ዓመት አደባባዩ ተጠናቆ በዓል በምናከብርበት ጊዜ በጣም በተሻለ ቦታ፣ ማራኪ በሆነ ቦታ ላይ በዓላችን የምናከብርበት እድል ነው የሚፈጥረው የሚሆነው። ስለዚህ በአሁኑ ሰዓት የመስቀል አደባባይ ለዘንድሮ በዓል ማክበር በሚያስችል ደረጃ ዝግጁ ሆኖ
በዓለ መስቀል እጅግ በደመቀ ሁኔታ ቤተክርስቲያናችን በሀገር ውስጥም ከሀገር ውጭም የሚገኙ ሊቃውንት፣ ቀሳውስት፣ ዲያቆናት፣ ምእመናን፣ ምእመናት በአንድነት ሆነው በአንድ ደመራ ደምረው በዓላቸው በደመቀ መንፈሳዊ ስርዓት ያከብሩታል። በዓለ መስቀል በደመቀ መንፈስ በተለይ በመስቀል አደባባይ ብፁዓን ወቅዱሳን ፓትርያርኮቻችን በተገኙበት፣ ብፁዓን ሊቃነ ጳጳሳት በተገኙበት፣ ሚኒስትሮች፣ የመንግስት መሪዎች በተገኙበት፣ ፕሬዝዳንቱ ሳይቀር፣ የአዲስ አበባ ምክትል ከንቲባም ከዛ በፊትም ከንቲባም ሳይቀር በዛ በዓል እየተገኙ የሚያከብሩበት በዓል።
የመስቀሉ ክብር፣ የመስቀሉ ኃይል፣ የመስቀሉ ድል ነሽነትና ተአምራዊነት ብስራት የሚታይባቸው የመስቀል በዓልና መስቀል አደባባይ ከቅድስት ቤተ ክርስቲያን ጋር የአንዲት ሳንቲም ሁለት ገጽታ ሆነው እስከ ዓለም ፍጻሜ ድረስ አብረው ይቀጥላሉ።
መስቀል ድል የማንሳት ኃይልም አለው ማለት ነው። ስለዚህ በዓለ መስቀል ዝም ብሎ የሚታይ በዓል አይደለም። በኢትዮጵያ ኦርቶዶክስ ክርስቲያን ምእመናን ያም በሕይወት እያለን መስቀል በአንገቱ እያንዳንዱ ወጣት፣ እያንዳንዱ ሕፃን፣ እያንዳንዱ ምእመን፣ እያንዳንዷ ምእመንት መስቀል በአንገቷ ታስራለች። ይህም የክርስቲያንነቷ ምልክት እንደሆነ ነው የምናምነው ማለት ነው። መስቀል በዚህ ብቻ አያበቃም። ሰው ከዚህ ዓለም በሞተ ስጋ በሚለይበት ወቅት በመቃብሩ የሚቀመጠው መስቀል ነው። መስቀል ለእኛ ለኢትዮጵያ ኦርቶዶክስ ክርስቲያን ምእመናን፣ ምእመናት፣ ሊቃውንት፣ ካህናት፣ ቀሳውስት፣ ዲያቆናት ልዩ ምልክታችን ስለሆነ ልዩ ፍቅር አለን ማለት ነው።
ሁኔታ ግን አደባባዩ ለበዓል ለማክበር፣ ሃይማኖታዊ በዓላችን ለማክበር በጣም በተመቻቸ ሁኔታ ነው የተዘጋጀው። ይሄንን ለማድረግ የከተማ አስተዳደሩ ኃላፊነት ወስዶ በዓሉን እንደ ራሱ በዓል ወስዶ በዓሉ በአደባባዩ ላይ በነበረው ስርዓት እንዲከበር ላደረገው ጥረት የከተማ አስተዳደሩን፣ ኮንትራቱን ወስዶ የሚሰሩት ድርጅቶችን፣ የህንፃ አማካሪዎችን፣ በዚሁ ዙሪያ የሚሰሩ ኮሚቴዎችን በዚህ አጋጣሚ ላመስግን እፈልጋለሁኝ። ከዚሁ ጋር በተያያዘ ህዝበ ክርስቲያኑ አሁን ያለውን ተጨባጭ ሁኔታ፣ የኮሮና ቫይረስ ወረርሽኝ እያስከተለ ያለውን ጉዳት ታሳቢ በማድረግ የዘንድሮውን በዓል በውስን ቁጥር ግን ሃይማኖታዊ ስርዓታችን ሳይዛነፍ በተጠበቀ ሁኔታ የሚከበርበት እድል ስላለ እሱን በጸጋ በመቀበል በየቤቱ ሆኖ በቴሌቪዥን ሃይማኖታዊ ስርዓቱን እንዲከታተል፣ በዓሉን በጋራ ከኛ ጋር እንዲያከብር ጥሪዬን እያስተላለፍኩኝ መጪው አዲስ ዓመት ለሁላችንም የሰላም፣ የጤና፣ የበረከት፣ የደስታ እንዲሆን እመኛለሁ። አመሰግናለሁ።
ዘመነ ማቴዎስ የሰላም፣ የፍቅር፣ የአንድነት ዘመን እንዲሆንልን ሁላችን መጸለይ አለብን። እንግዲህ በውጭ ሀገር ያላችሁ ወንድሞቼ፣ አባቶቼ፣ እህቶቼ፣ እናቶቼ፣ በሀገር ውስጥም ያላችሁ ሊቃውንት፣ ቀሳውስት፣ ዲያቆናት፣ ብፁዓን ሊቃነ ጳጳሳት ሁላችሁ እንግዲህ እንኳን ከዘመነ ቅዱስ ዮሐንስ 2012 ወደ ዘመነ ቅዱስ ማቴዎስ 2013 አደረሰን አደረሳችሁ። እንግዲህ ፍቅር፣ ሰላም ያሸንፋል። ወስብሐት ለእግዚአብሔር።
በመስቀሉ ጥልን የገደለልን ፈጣሪያችን ዘመኑ ዘመነ ንስሐ አድርጎልን ለቀጣይ ዓመት በሰላም በጤና ያድርሰን የዛሬ መልእክታችን።
በዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ